በርክክቡ ወቅት የኢንስቲትዩቱ ዋና ዳይሬክተር ዶክተር አስራት ጤራ እንደገለጹት ሀገራዊ ልማትን በሁለንተናዊ መልኩ ማጎልበት የሚቻለው ማህበራዊ ኃላፊነትን በተገቢው መወጣት ሲቻል ነው። የክረምት በጎ ፈቃድ አገልግሎትም እንዲሁ ማህበራዊ ኃላፊነትን የሚጠይቅ የበጎነት ተግባር መሆኑን አንስተዋል። ዶክተር አስራት ኢንስቲትዩቱ በዛሬው ዕለት በጦራ ከተማ አስገንብቶ ያስረከበው መኖሪያ ቤትም የዚሁ ማሳያ እንደሆነም ተናግረዋል። የተገነባው ቤት በሚኒስቴር መስሪያ ቤቱ ስታንዳርድ መሰረት የተሰራ መሆኑንም ጠቁመዋል። ቤቱ ሙሉ የቤት ቁሳቁስ የተሟላለት እንደሆነም ጨምረው ጠቅሰዋል።
በሚኒስቴር መስሪያ ቤቱ ስታንዳርድ መሰረት ሙሉ ግንባታ የቤት ቁሳቁስና facility ዎችንም ጭምር የተሟላለት ቤት ገንብቶ ከማስረከብ በተጨማሪ ከሚኒስቴር መስሪያ ቤቱ ስታንዳርድ ወጣ ባለ መልኩ በመፍጠንና በመፍጠር እሳቤ ለጀግናው መከላከያ ሰራዊት እናት ይህ ይገባታል በማለት የ5 ወር እርጉዝ የሆኑ ሁለት ዲቃላ ላሞች እንደዚሁም ደግሞ በቁጥር 30 የሚሆኑ እድሜያቸው 110 ቀን የሆኑ ቄቦችን ከ2 ወር ከሚያቆያቸው ምጥን መኖ ጋር ለእናታችን ራሳቸውን በዘላቂነት እንዲያቋቁሙ በዛሬው ዕለት ለርክክብ በማድረግ እናታችን የጀግናው እናት ብቻ ሳይሆን ለእንስሳት ልማት ኢንስቲትዩትም የጡት እናት በማድረግ ልጅነቱን በይፋ የተረከበበት በመሆኑ ከፍተኛ ኩራትና ደስታ ይሰማኛል።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በዚህ ወቅት እንደተናገሩት በየቦታው የተጀመረው የበጎነት ተግባር ለኢትዮጵያ ከፍታ በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል። ኢንስቲትዩቱ ባጠረ ጊዜ ለየት ባለ ሁኔታ አስገንብቶ እንዲህ ያለውን ቤት ማስረከቡ የሚያስመሰግነው እንደሆነም ጨምረው ተናግረዋል።
በኢፌድሪ ግብርና ሚኒስቴር የእንስሳት ልማት ኢንስቲትዩት ይሄን አስቦ ባጠረ ጊዜ መጀመር ብቻ አይደለም፣ ጀምሮ ጨርሶ ለየት ባለ መንገድ በዘላቂነት የእናታችንን ሕይወት የሚቀይር የሌማት ትሩፋትም አብሮ አያይዞ ማምጣታቸው ትልቅ ነገር ነውና በዞኑ አስተዳደር ምክር ቤት ስም በራሴም ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ።
በክረምት በጎ ፍቃድ ቤታቸው ተገንብቶ ለመረከብ የበቁት ወይዘሮ አሚና ሐሰን ስለተደረገላቸው ሁሉ መደሰታቸውን ገልጸው ምስጋናም አቅርበዋል።
ያለው ያለው መሰለኝ ዘመድ አዝማቾቹም ደስ ብሎታል። ላቱም ደስ የበላቸው ያቁምሳቸው ደስ ብሎናል። አለው አለው መሰለኝ ልጄ አመጣሙኝን መሰለኝ ሰራዊቶቼ መጡ መሰለኝ። በእናንታችሁ ውስጥ የፈለኩ ነው ደስ ባለኝና።